ሰላምታችን በያላችሁበት ይድረስልን ውድ ተመልካቾቻችን። በዛሬው የዮተና ቆይታችን ከስቱዲዮ ወጣ ብለን ጋራጅ ተገኝተናል። በዛሬው ቆይታችን አንድ እንግዳ ይኖረኛል። እንግዳ የማን ነው፣ ጉዳያችንስ ምንድን ነው የሚለውን ደግሞ ወደ ውስጥ ከገባን በኋላ የምነግራችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣዬ ነው።
ሰላም ሰላም ሰላም፣ እንዴት ነው? እንዴት ነው? አማን ነው?
አለሁ፣ ደህና ነህ ወይ?
እንኳን ሰላም መጣሽ።
በጣም አመሰግናለሁ።
ሰላም።
ስራ እንዴት ነው?
ስራ ጥሩ ነው፣ እግዚአብሔር ይመስገን፣ አሪፍ ነው። አሁን እንግዲህ በአሪፍ ጀምረነዋል፣ ጥሩ ነው።
መልካም። ዛሬ እንግዲህ ከአንተ ጋር ቆይታ ልናደርግ ነው የመጣ ነው።
ደስተኛ ነኝ።
አረፍ ብለን ብናወራ ደስ ይለኛል።
እሺ።
እሺ። ጥላሁን ማን ነው? የተወለደ እድገቱ እንዴት ነው የሚለውን ብትነግረን ደስ ይለናል።
የተወለድኩት በቡሬ ከተማ ነው። እዛው ቡሬ ከተማ ነው ትምህርቴን የጨረስኩኝ። ከዛ ቡሬ ቴክኒክና ሙያ ገባሁኝ ማለት ነው። ከቡሬ ቴክኒክና ሙያ graduate እንዳረኩኝ ቀጥዬ ወደ ስራ ፍለጋ ወጣሁኝ። ያ ስራ ፍለጋ ምንድነው? በወቅቱ በነበረው ነገር የመከላከያ የልማት ድርጅት በነበረው በሜቴክ ተቀጥሬ በለስ ስኳር ፋብሪካ ላይ ሰራ ነበረ።
ከአስተዳደግ ሳንወጣ እስቲ ስለ ልጅነት ጊዜ በደንብ ንገረን። ምክንያቱም እንግዲህ የፈጠራ ስራ ባለሙያ ነህ። መግቢያችን ላይ እንደተናገርነው ብዙ ጊዜ የፈጠራ ስራ ባለሙያዎች ደግሞ በልጅነታቸው የሚታዩ ነገሮች ይኖራሉ ብዬ አስባለሁ። ልጅ ሆነን መኪና እየሰሩ ለልጆች መጫወቻ የሚሰጡ ሰዎች፣ እንደዛ እንደዛ አይነት ነገር ትዝታዎች ካሉ ብትነግረን።
ህፃን በነበሩበት ሰዓት ላይ ስለ መኪና ምናምን አሁን ጓደኞቼ ይሰራሉ፣ ግን እኔ የሆነ አዲስ ነገር መፍጠር ነው ሁሌም እንትን ነው የሚያዘው እና የሆነ ባትሪ ሳበራ ምናምን እንደዚህ የሚንቀሳቀስ ነገር የሆነ ፋብሪካ ነገር እንትን ማለት እንደዚህ አይነት ነገር ነው ሀሳብ የነበረ ድሮ ማለት ነው። እና ለምንድን ነው እንደኛ መኪና ማትነዳ ምናምን ይሉ የነበረ ህጻናት። እኔ ደግሞ ያ አያስደስተኝም ነበር እና እንደ ልጆች ኳስም ወደ ኳስም አልሄድኩም እና እዛ ጋር ተጠምጄ ብዙን ጊዜ የማሳልፈው የሆነ የድሮ ቴፖች ምናምን ነበሩ፣ እነዛ በመቀጣጠል ነበረ ማሳልፈው፣ ባትሪዎች በመጠጋገን ነበር እና ከልጅነት ጀምሬ ባትሪ የመጠገን እንትን ልምድ ነበረኝ። ከዛ በኋላ ያ ነገር እኔ ላይ ተጽዕኖ አሳደረና ሲደጋገም ያን ነገር ነው እኔ ወደ እኔ ያመጣሁት ሳብኩት ማለት ነው። ልክ መሆን የምፈልገውን ነገር ደጋግሜ ሳስበው ነበረ ድሮ እና ቀጥዬ ልክ 10ኛ ክፍል በሆነ ውጤት አልመጣልኝም እና ወደ ቴክኒክና ሙያ ስገባ ቀጥታ እኔ ድሮ ስሰራው የነበረውን ስራ ነው የገባሁት። ከዛ በ general mechanic በደረጃ 4 ተመረቅኩኝ። ያን እንደጨረስኩኝ ፍለጋ ወጣሁ፣ ስራ ፍለጋ ማለት ነው። ከዛ የነበረ በለስ ስኳር ፋብሪካ ተጀምሮ ነበር በወቅቱ፣ ህዳሴ ግድብ ነበረ። እዛ ጋር የመከላከያ የልማት ድርጅት የነበረ ሜቴክ ነበር፣ በጣም በሰፊው ሁለቱንም ይዞት የነበረ በለስ ስኳር ፋብሪካን፣ ኦሞን፣ ህዳሴ ግድብን ይዞት የነበረ እሱ ነበረ። እሱ ጋር ተቀጠርኩኝ ማለት ነው። እዛ ጋር የመጀመሪያ መሰረቱን ጀምረን ነው። አሁን ስኳር ፋብሪካ ሲባል ከመሰረቱ ጀምረን እኛንን ከፍ ያደረግ ነው። ምክንያቱም በአበሻ ብዙ ጊዜ አይታሰብም ነበርና በቻይኖች በህንዶች ነበር የሚሰራ። በአበሻ እስቲ መሞከር አለበት የሚል ሀሳብ ተነስቶ በአሪፍ ሙከራ ነበር። በሚቻለው መንገድ ሄደናል። አሪፍ አካሄድ ነበረ። ከዛ ህዳሴ ግድብም ወደ እየተመላለስ ሁለቱም በሜቴክ ስለነበረ እንሰራ ነበር።
የስኳር ፋብሪካውን መስራች እንደነበራችሁ ነግረናል። ከዛ በኋላም በታላቁ የህዳሴ ግድብ ቆይታ እንደነበረ ነግረህናል እና እስኪ ረጅም ጊዜ ነው 8 ዓመት፣ በዛ ስለነበረ ቆይታ ንገረን።
በለስ ላይ በነበሩበት ሰዓት በጣም እዛ ጋር የነበሩ ሰዎች ምንትናል በመጀመሪያ የፈጠራ ሀሳብ ነበር እና በብየዳ ስራ ነበር ተሰማርቼ ምሰራ፣ ጋራጅ ላይ ሰራ ነበር፣ አንዳንድ site እንሰራ ነበረ። እዛ ጋር መጀመሪያ create ያደረኩት ምንድን ነው? መበየጃ ማሽን፣ አንድ ሰው አንድ መበየጃ ማሽን አምስት ሰው የሚሰራበት መበየጃ ማሽን ለመጀመሪያ ጊዜ እዛው ፋብሪካው ላይ ሰራው ማለት ነው። ከዛ የምስክር ወረቀትም እዛው በሜቴክ ተሰጠኝ። ከዛ ሶስት አይነት የብሎኬት ማሽን የሚያመርት በራሱ ሰራሁኝ ማለት ነው። ከያም ከወዳደቀ ነው ያን የሰራሁት፣ የሆነ crusher ነበረ። ከዛ ሰራሁኝ። የዛን ጊዜ ጀምሮ ብዙ ተከታይ ነበር፣ የአድናቂዎች ነበሩ። በቃ እንደዚህ ብትሰራ የሆነ ነገር ብታደርግ እኔም ሳስበው የነበረው ነገር ነበርና
ከልጅነትም የመጣ ነገር ነው። እዚህ ላይም አጠነከርከው።
በተወሰነ መልኩ ህልሜን ያሳካሁ ይመስለኝ ነበርና ለወደፊት የሆነ ነገር መስራት እንደምችል ራሴን እያሳመንኩት መጣሁ ማለት ነው። የዛን ጊዜ ጀምሮ።
ከዛ በሜቴክ ሰርተፍኬት ተሰጠኝ። የተወሰነ ሽልማት በቦንድ ነው የተሰጠኝ። ሽልማቶችም ተሰጠኝ። ያ ነገር ለአሁን ለመጣሁት ነገር encourage እያደረገ ነው። በጣም አሪፍ ማበረታቻ ነበረ።
አሁን ደግሞ እንግዲህ ተቀጥረህ ከመስራት ወጥተህ የግልህን ስራ ነው የምትሰራና ይሄ ለብዙ ሰዎች እንግዲህ ትምህርት የሚሰጥ ነገር ነው። ስለዚህ ስለሱ በደንብ ብትነግረን ደስ ይለኛል።
በተቀጣሪነት መንፈስ ያለ ሰው ወደ ወጦ ለመስራት ትንሽ ያዳግታል። ምክንያቱም ብከስርስ ምናምን ምናምን የሚለውን ነገር እነዛን ነገሮች እኔ ግምት ውስጥ አላስገባቸውም። ምክንያቱም ከሰራው ለምንድን ነው የምከስረው? ሲጀመር ስራ እያለ ክሳራ ለምንድን ነው የሚታሰበው? Negative part ኡን አላሰቡትም እና positive positive ን አሰብኩኝ። እንደጠበቅኩትም ሄጄ ከፈትኩ። የተወሰነ challenge ነበረው። የ promotion ስራ መስራት ነበረብኝ። እዛ ጋ ሰው ደግሞ እስከሚያውቀኝ ብዙ ነገር ነበረ። በወቅቱ ግን የጀመርኩት ማህበረሰቡ የሚጠቀመውን ነገር ነው መስራት የጀመርኩ፣ በብየዳ ስራ ማለት ነው። ቀጥታ ሄጄ የበር መስኮት ስራ መስራት ጀመርኩ ማለት ነው። በብየዳ ያ ምንድነው ሰው እንዲያውቀኝ አረኩኝ። ከዛ በፊት ሰው ምን እንደምሰራ አያውቅም ነበር ነው። ከዛ አሪፍ እየሄደ ሲሆን ነገሮች ከፍ እያሉ ሲሄዱ ወደ ሌላ ነገር ተቀየረ ማለት ነው። ወደ የሆነ ነገር ፈጠራ፣ ለምን ይሄን እየሰራሁ ለምን የሆነ ፈጠራ ጎን ለጎን አላስሄድም ብዬ ያን የፈጠራ ስራ ጎን ለጎን መሞከር ጀመርኩኝ ማለት ነው። ያን ስጀምረው በቀላሉ አይደለም፣ ጊዜ ወስዶብኛል። 2 ዓመት ነው የወሰደብኝ። 2015 ነው ስራ የጀመርኩት። ስራ እየሰራሁ ጎን ለጎን የዛ ሙከራ እያረኩኝ ከብዙ ስህተቶች በኋላ እንግዲህ ያን ስህተት ወደ ጽፌዋለሁ፣ የተለያየ ስህተት አይነት ጽፌዋለሁ። 119 ጊዜ ተሳስቻለሁ። ይሄም 119 ጊዜ የተሳሳትኩት የተለያየ አይነት ስህተት ነው እና ብዙዎቹ በጣም ይገረሙ፣ እንዴት ይህን ያህል ጊዜ ተሳስተህ እንዴት ለምንድን ነው ተስፋ ማትቆርጥ? ስለዚህ ፈጣሪ ወይ ለአንተ ስላላለው ሊሆን ይችላል የሚል ሀሳብ ነበርባቸው፣ ወይም አይቻልም የሚል መንፈስ በብዙዎቹ ይሰነዘርብኝ ነበር። ግን እኔ እንደማድረገው እርግጠኛ ነበርኩ። በወቅቱ የመጀመሪያውን ባትሪ አምርቼ በትንሽ ነው የሞከርኩት። አምርቼ ኤሌክትሪክ ሲያመነጭ የመጀመሪያው የዛኔ ነው በቃ ምንም መስራት እንደምችል ያመንኩት ማለት ነው።
መጀመሪያ እንዴት ነው ሀሳቡ የመጣልህ? በራሱ የመኪና ባትሪ የሚለውን ሀሳብ መስራት?
ሀሳቡ የመጣልኝ በጋራጅ ነው። አሁን እዚህ እንትን ላይም ስሰራ የነበረ፣ ውሃ ስራዎችን ስሰራ የነበረ ጋራጅ ላይ ነበር እና ምንድነው ማህበረሰቡ ምን ይፈልጋል፣ ምን ነገር ምን ብቀርፍለት ነው አሪፍ ለእኔም income ላገኝ የምችል፣ የማህበረሰቡን ችግርም ልቀርፍ የምችል ምን ብሰራ ነው የሚል ሀሳብ ወደ እኔ መጣ ማለት ነው። ስለዚህ የመኪና ባትሪ መጣ። በጣም ከባድ እንደሆነ አውቃለሁ፣ ግን ሞክረዋለሁ፣ ሰራዋለሁ የሚል ሀሳብ መጣልኝ። ደጋግሜ ስለዛ ከመስራቴ በፊት ደጋግሜ ስለ ባትሪው አሰብኩ፣ ከመሞከሬ በፊት ማለት ነው። ያ ነገር ከድግግሞሽ በኋላ ወደ እውነት እየመጣ የሆነ ነገር put እያደረኩ ዛሬ የሆነች ነገር አስቀምጣለሁ፣ ነገ የሆነች ነገር አስቀምጣለሁ። በአንድ ቀን አይደለም የሆነ ነገር የመጣልኝ፣ ሀሳቡን ነው መጀመሪያ ያመጣሁት፣ ሀሳቡን ነው። ደጋግሜ ሀሳቡን ሳስበው ወደ practice መጣ፣ ወደ እውነቱ መጣና ለምን የሆነች ነገር እስቲ አሁን ያን አስቤዋለሁ። መጀመሪያ ካሰብኩት አንድ ጊዜ ለሚሰራ እስቲ የሆነች ነገር እንኳን ከዛ part ከምሰራው ከባትሪው part አንዷን part ላስቀምጥ put አደረኩ። የሆነች ነገር አስቀምጥ፣ በነጋታውም የሆነች ነገር አስቀምጡ። እነዛ ሲደማመሩ ውጤታቸው አሪፍ እየሆነ መጣ ማለት ነው። ከዛ በኋላ ያን ነገር እውን እንዲሆን የሆነ part ኡን ሰራሁና ለምሳሌ የመጀመሪያ ያን የመገንጠል system ብዬ አሰብኩት። ልክ ያን ነገር ከገነጠሉት በኋላ ያን መጀመሪያ ተለማመድኩ። በቃ መገንጠል ብቻ ምንም cover ኡ ሳይበላሽ፣ ምክንያቱም cover ኡን ስለምፈልገው። ቀጥዬ ስለ ምንድን ነው የመጣሁኝ፣ ከምን ከምንድን ነው የሚዘጋጅ የሚለውን ነገር በብዙ reference አሁን ብዙ መጽሐፎችን አነባለሁኝ፣ ሙከራ አደርጋለሁኝ። ከዛ የሚዘጋጅበት ማጥናት ጀመርኩ። ከዛ እነዛን ካጠና በኋላ ስለ ምንድነው material ኦች ማጥናት ጀመርኩ። ለምሳሌ lead oxide የሚባል ምንድን ነው? Lead oxide ማለት lead ምንድን ነው? Lead oxide ማለት ምንድን ነው? Graphite ምንድን ነው? ከዛ በኋላ green oxide ማለት ምንድን ነው የሚሉትን እያንዳንዱን ማጥናት ጀመርኩ ማለት ነው። ከዛ material ኦቹ ሙሉ ለሙሉ ከለየ በኋላ፣ ባህሪያቸውን ከለየ በኋላ Lead oxide ማለት ምን ምን ባህሪ በምን ልለየው እችላለሁ? ምክንያቱም እዚህ በሀገር ውስጥ ነው ማመርተው እኔ፣ ከውጭ ሙሉ ለሙሉ ምንም ነገር አይመጣም። ስለዚህ ከውጭ የማይመጣ ከሆነ ባህሪያቶች የነዛ ባህሪያት ምን ምን ነው ብዬ አጠናሁ። Lead oxide ሲባል lead oxide ባህሪው ምንድን ነው? በምንድን ነው ለይቼ ወደዚህ ማመጣው? ሌላ ቴክኒክ specific ስለ አንዷ ነገር አወራሁ። ያ ማለት ስለ cathode የሆነው cathode፣ ስለ cathode ብቻ ማውራት ጀመርኩ ማለት ነው። እሷን ነገር በብዙ ሂደት በኋላ እየሞከርኩ ካረጋገጥኩ በኋላ ወደ anode ሄድኩኝ ማለት ነው። ያ ማለት ወደ negative part ኡ ምን ምን ያስፈልገዋል? Graphite meal ያስፈልገዋል፣ green oxide ያስፈልገዋል፣ ፋይበር ያስፈልገዋል። እነዚህ ነገሮች ማጥናት ጀመርኩ። Material ኦች በደንብ መለየት ጀመርኩ። እስከነ ባህሪያቸው የት ላይ ሳገኛቸዋለሁ በቀላሉ፣ እዚህ ያሉ ወይ አሉ፣ ሁሎችን አስመጧቸው። ከዛ ካስመጣሁ በኋላ test አደረኳቸው በየራሳቸው ባህሪ። ከዛ በኋላ ወደ ምን ሄድኩኝ? እነሱን እንዳስቀመጥኩኝ ለይቼ እንዳስቀመጥኩኝ ወደ ኤሌክትሮድ ማምረት ሄድኩኝ ማለት ነው። ኤሌክትሮድ ማምረት ማለት ልክ በእኛ እንጀራ ምናምን የምንለው እንደዚህ grid የሆነውን እሱን mold ኡን መስራት ጀመርኩ ማለት ነው። እሱ ላይ በጣም ከብዶ ነበረ። ምክንያቱም እንትን አለው፣ ልኬት አለው። ያን ልኬት ለማምጣት ብዙ ጊዜ ድግግሞሽ ፈጅቶብኛል። በመጨረሻ ግን አሳክቼዋለሁ፣ አምርቼዋለሁ ማለት ነው።
ተመልካቾቻችን፣ እስኪ ጥላሁን ከዚህ በፊት ተወዳድሮ ካሸነፈበት ስራ መካከል አንዱን እንጋብዛችሁና ተመልሰን እንገናኛለን።
እሺ፣ አሁን እነዚህ ናቸው grid ኦች ወይም ከ lead ሊመረቱ የሚችሉ ነገሮች ማለት ነው። የመጀመሪያው ምርቱ ይህን ማምረት ነው። የመጀመሪያው አሁን ይህ ማለት ከተበላሹ ባትሪዎች ወስጄ ነው ይህን ነገር የምሰራው ማለት ነው። ይሄ ማለት grid ነው ወይም ደግሞ እንጀራ ብለን የምንጠራው ነው ማለት ነው። ይህን ካመረትን በኋላ እነዚህ ኤሌክትሮዶች ወይም ኤሌክትሮድ ተብሎ ይጠራሉ እነዚህ ማለት ነው። እነዚህ ኤሌክትሮዶች ከላያቸው ላይ ቅብ አለ። ተመሳሳይ ናቸው። Positive እና ይሄም positive እና negative የለውም እዚህ ጋር፣ ተመሳሳይ grid ኦች ናቸው። ተመሳሳይ እንጀራዎች ናቸው ማለት ነው። ከዛ በኋላ ከዚህ ላይ የሚቀቡት ቅቦች፣ እዚህ ላይ የሚቀቡት ቅቦች positive እና negative ion እንዲፈጥሩ ያደርጋሉ ማለት ነው። ለምሳሌ ይሄኛው አሁን negative ነው ወይም anode ነው ማለት ነው። ይሄኛውና የዚህኛው ቅብ ይለያያል። ይሄኛው ሌላ cathode ነው፣ ሌላ ion ይወስዳል። ይሄኛው ደግሞ ሌላ ion ይወስዳል ማለት ነው። ስለዚህ sulfuric acid ሲጨመርበት በሁለቱ ይሄኛው positive ion ይሄ ይወስዳል፣ ይሄኛው ደግሞ negative ion ን ይወስዳል ማለት ነው። ስለዚህ አሁን እንትን ሲል ትልቁ ነገር እዚህ ጋር ነው፣ ቅቡ ላይ ነው በጣም ዋና። አሁን በ color ም ይለያያሉ። ይሄ ማለት negative ነው ወይም anode ነው ማለት ነው። ይሄ anode ማለት ከብዙ material ኦች ነው የሚዘጋጀው ማለት ነው። ስለዚህ ከነዚህ ውስጥ አንዱ graphite ነው፣ green oxide የሚባል አለ፣ barium sulfate አለ፣ እንዲሁም ደግሞ ፋይበር አለ። እነዚህን ነገሮች combine በማድረግ ሂደት አለው። በሂደቱ በመከተል እዚህ ጋር ቅቡ ላይ ኤሌክትሮድ ላይ ይቀባሉ ማለት ነው። እነዚህ ባዶች ላይ ይቀባሉ ማለት ነው። እነዚህ ባዶች ላይ ሲቀቡ ምን ይፈጥራሉ ማለት ነው? Negative የሆነ ion ይፈጥራሉ። ስለዚህ negative የሆኑ ነገሮች ከዚህ ይወስዳሉ ማለት ነው። ልክ በ color ም ያው ይለያያሉ። ይሄኛው ደግሞ positive ion ነው ወይም cathode ነው። Positive ion ኑ lead oxide፣ በአብዛኛው lead oxide ነው። Pure የሆነ lead oxide ነው። ምኑ ላይ? Grid ኡ ላይ ይቀባል ማለት ነው፣ እነዚህ ማለት ነው። ስለዚህ positive ion ይሄ ይወስዳል ማለት ነው። Sulfuric acid ሲጨመርበት positive ይህን ይወስዳል፣ ያኛው ደግሞ negative ን ይወስዳል ማለት ነው። ስለዚህ positive እና negative ስታገናኙ ኃይል ይሰጣል ማለት ነው። ስለዚህ ዋናው ነገር ምንድነው? የእነዚህን ቅቦች ቀብቶ እነዚህን አምርቶ እንጀራዎችን ወይም እነዚህ grid ኦችን አምርተው ከዛ በኋላ positive እና negative ion እንዲፈጥሩ ማድረግ ነው ትልቁ ነገር። ስለዚህ እዚህ ጋር የሚጨመሩ material ኦች እንዲሁ በቀላሉ የሚገኙም አይደሉም። ያው refine ይደረጋሉ። ያ material ብናገኘውም refine ሆኖ ነው። አሁን lead oxide ማለት ምንድነው? ሁለት ሁለት ኦክሳይድ ሆነ ማለት ነው። ስለዚህ እነዚህ refine ሆነው በ step ኡ አማካኝነት ይቀባሉ ማለት ነው። ከዛ positive ion ን ይወስዳል ማለት ነው። Electrolysis፣ እንደ electrolysis የሚጠቀሙት ማለት ነው sulfuric acid ን ነው ማለት ነው። መሰረታዊ ስራው በቃ እነዚህ ለጋ ነው። ከዛ በኋላ የ size ማሳነስ እና መጨመር ነው። ከዛ ደግሞ እዚህ ጋር መጨማመር ነው። በእነዚህ በሁለቱ መካከል ግን እንዳይነካኩ fiber glass አለ። እንደዚህ ሳስቀምጠው እንደዚህ ሆኖ መነካካት የለባቸው። እንደዚህ ነው የሚሆኑት። በመሀላቸው ምናለ fiber glass አለ እንዳይነካኩ ማለት ነው። ከዛ ይሄኛው positive እንትን ይላል። Series የሆነ connection ይኖራቸዋል። Power generate ያደርጋሉ ማለት ነው። ከዛ charge ሲደረግ ይሄኛው negative ion ይሄኛው positive ion ይወስዳሉ ማለት ነው።
ያክል ጊዜ ነው የሚወስደው አንድ ባትሪ ሰርቶ ለመጨረስ?
የምሰራው manually ነው። ወደ ማሽን አላቀረብኩትም ገና ነኝ። ወደ ማሽን ከፍ አደርገዋለሁ ብዬ ወደ ፋብሪካ ከፍ አደርገዋለሁ። Manually ስለምሰራ አንድ ባትሪ እስከሚደርቅ ሆኖ 2 ቀን ሊፈጅ ይችላል። ያ እስከሚደርቅ ግን ሌላ ባትሪ ደግሞ ከጎን ጀምራለሁ ማለት ነው። ሁለት ያም ያ ስንት ነው? 120 አምፔሩ ነው። የባጃጅ ምናምን ከሆነ በአንድ ቀን ሊያልቅ ይችላል። ግን እስከሚደርቅ ያው time ስላለው እስከሚደርቅ 2 ቀን ይፈጃል ማለት ነው። እነዚህን ስሰራ አሁን እነዚህን refine ሳረግ heat አለ፣ ከፍተኛ የሆነ ሙቀት እጠቀማለሁ። ያን ነገር ስጠቀም እንፋሎቱ ስላለ ያን እንፋሎት እንደዚህ አድርጎ ልክ ክብ የሆነ እንትን ነው ማየት አልችልም። ምን መጠቀም አለብኝ ብዬ ያሰብኩኝ sensor መጠቀም አለብኝ ብዬ አሰብኩ ማለት ነው። ያን burn መሆኑንና አለመሆኑን የሚነግረኝ sensor ያስፈልገኛል ብዬ አሰብኩ። ስለዚህ እንደዚህ ሁኜ በእንትን ከማየው ይልቅ ለምን sensor ሰርቼ እዛ ውስጥ የነደደ ነው አልነደደ የሚለውን ነገር አልሰራም የሚል ብዬ የራሴን የሆነ sensor እሳትን ብቻ detect የሚያደርግ sensor መስራት ችያለሁ። ይህን ስራ የምጠቀምበት sensor ነው። ይሄ fire detector ነው። Fire ብቻ እዛ ጋር ተፈጥሯል አልተፈጥሮ የሚለውን ነገር ይሄ burn እየሆነ ነው ወይ ኬሚካል አሁን burn አድርጌ ነው የምጠቀመው refine ሳደርገው ማለት ነው። ስለዚህ እንፋሎት ስላለው ያ ኬሚካል ወደ አይኔ ውስጥ እንዳይመጣ ስለፈለኩኝ leaking sensor ሰራሁኝ ማለት ነው። ያ ልክ ሳስጠጋው ልክ እዚህ ጋር fire ኡን ብቻ በማየት ከነደደ ጋ ይበራል ማለት ነው። Alarm ያደርገኛል። ካልነደደ ደግሞ አይበራም። ስለዚህ ይህ ነገር ለሌላም ነገር ለምን መጠቀም እችላለሁ ብዬ አሰብኩኝ ማለት ነው። ስለዚህ ለምሳሌ መጨስ አይቻልም ማጨስ አይቻልም የሚባልበት ቦታ ላይ የሆነ ሰው ቢለኩስ ይሄ alarm ያደርጋል ማለት ነው። ሁለተኛ ደግሞ ኮሪደሮች ላይ ቢቀመጥ በየከተማው ላይ የእሳት አደጋ ቢከሰት ከፍተኛ alarm በመጨመር distance ኡን በመጨመር distance መጨመር ይቻላል። የመጀመሪያው ስራ ምንድነው? Sense ያደርጋሉ የሚለውን መስራት ነው። Distance ኡን በመጨመር alarm እንዲያደርግ ማድረግ ይቻላል። ይኸው አሁን አይበራም። ስለዚህ ይህን ነገር ያደርገዋል አያደርገውም ቢሆን ያው አሁን እሳት መፍጠሩን check እያደረገ ነው። ይሄ fire detector ነው። ይሄ ነው በሰፊው እንትን አለው distance ኡን ከፍ ማድረግ እችላለሁ። አሁን ከፍ ሲል የመጀመሪያው ስራ ምንድነው? እነዚህን size ኦች sense ማድረጊያው መስራት ነው እንጂ size ኡን መጨመር እችላለሁ፣ distance ኡን መጨመር እችላለሁ ማለት ነው። Alarm ኡን ሁሉን ነገር አደርገዋለሁ።
ተመልካቾቻችን ጥላሁን ከዚህ በፊት ተወዳድሮ ያሸነፈበትን ስራ አይተን ተመልሰናል። ከመሸጋገሪያ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ምንም ከውጭ የሚመጣ ነገር የለም፣ እዚሁ ሀገር ውስጥ ባለው ነገር ነው የምጀምረው ብለሃልና እስኪ የተጠቀምካቸው material ኦችን የት የት ታገኛቸው እንደነበር ንገረኝ።
እነዚህ material ኦች በአብዛኛው እኛ አካባቢ ነው ያሉ። እኛ አካባቢ ሲባል ቡሬ ዙሪያ ላይ የአባይ ተፋሰሶች አሉ። የአባይ ጥግ አካባቢ ቡሬ ለአባይ ጥግ ናት። እዛው አካባቢ በአብዛኛው material ኡ አለ። ሌላው material ደግሞ normal ቡሬ ላይ ያለ ማለት ነው። ከዛ በቀላሉ ማግኘት ቻልኩኝ ማለት ነው። ከውጭ የሚመጡ ባትሪዎች በጣም ብዙ አይነት የባትሪ አምራች ኩባንያዎች አሉ። እነሱ ምንድን ነው የሚያደርጉት? ብዙ ጊዜ የሚቆይ ባትሪ ይሰራሉ። በ2 ዓመት እስከ 2 ዓመት ብቻ የሚያገለግል ባትሪም ደግሞ ይሰራሉ። ያ ምንድነው ለራሳቸው ገበያ ነው እንጂ መስራት ይችላሉ፣ እንደሚችሉ አውቃለሁ። ከዛ ብዙ ጊዜ የሹፌሮች ችግር ባትሪ ነው። ዝናብ በመጣ ቁጥር ባትሪ ነው በቃ ጠዋት ላይ አልነሳልን አለ ነው ችግር ነው በቃ ቻርጅ ማድረግ ነው ምን ማድረግ ነው። ስለዚህ ያን ነገር ለምንድን ነው ከፍ አድርጌ ወደ 4 ዓመት የሚያገለግል ባትሪ ማልሰራው ነው? 2 ዓመት ተብሎ ነው የሚመጣ guarantee ው። ለምንድን ነው እኔ ወደ 4 ዓመት አላደረገውም? ያን ያሰብኩት ምንድን ነው፣ አንደኛ material ኡ እዚህ ነው፣ pure material ነው። ምንም ሳልቀላቅል ከዚህ አካባቢ ስለማገኘው በትክክለኛው መልኩ add ማድረገውን value add አድርጌ የምጨምርበትን ጨምሬ ለምንድን ነው 4 ዓመት እንዲያገለግል ማላደርገው የሚል ሀሳብ ተነሳብኝ ማለት ነው። ከዛ በኋላ ነው ወደ ስራው የገባሁት። አሁን ጥሩ ደረጃ ነው ያለው።
እንግዲህ ይሄኛውን ስራ ከሰራኸው በኋላ ውጤት አምጥቷል ብለህ ካሰብክ በኋላ መጀመሪያ ያሳየኸው ለማን ነበር? ምንስ አስተያየት ተሰጠ?
የመጀመሪያ ያሳየሁት ለጓደኞቼ ነው እና የመጀመሪያው ቀን ልክ አሲድ ጨምሬበት ያን እንትን አድርጌ ጨርሼ ቀብቼ ደርቆም ብሎ አስገብቼ አሲድ አድርጌ ቻርጅ አድርጌ ሲያመነጭ ብርሃን ሲሰጥ ለመጀመሪያ ጊዜ ጓደኞቼ ነው እና በጣም የተደሰቱ ጓደኞቼ አሉ። በጣም የተደሰቱ እንዲህ በማድረጌ ይቻላል የሚል መንፈስ ለእነሱ ላይ ራሱ ብዙ ፈጥሬያለሁ። ጥሩ እንደሆነ በቃ ቀጥልበት ነው ያሉኝ።
ከዚህ ሁሉ ነገር በኋላ በቅርቡ በአማራ ክልል በስራና ክህሎት ቢሮ በተደረገ ውድድር ላይ ተሳታፊ ሆነሃል። መሳተፍ ብቻ አይደለም ጥሩ ውጤት እንዳመጣህም አውቃለሁ እና እስኪ ውድድሩ ላይ የመሳተፍ ሂደቱን እንዴት አገኘህ? ከዛ ደግሞ ስለ ሂደቱ በደንብ ንገረን።
የቡሬ ጥቃቅንና አነስተኛ ቦታ ሰጡኝ። ይህን ነገር በማየት ማለት ነው። ሰፋ ያለ ወደ 1000 ካሬ አካባቢ የሚጠጋ ቦታ ነው የሰጡኝ። ከዛ በኋላ ያን ነገር ያውቃሉ። የሆነ ነገር እየሰራሁ እንዳለ ባትሪ እንደሰራሁ አዲስ ፈጠራ እንደሆነ ያውቃሉ። ከዛ ተደወለልኝና ለዞን ነው የተላለፈ። ዞኑ ደወለልኝ እንዲሄድ ማለት ነው። ከዞን ምረጡና ለውድድር መሄድ ምናምን ሲባል እኔ ተመረጥኩ ማለት ነው። ከዛ በኋላ መጣሁኝ እዚህ አማራ የስራና ክህሎት ፈጠራ ላይ ውድድሩን እድሉን አገኘው ማለት ነው። በምወዳደርበት ሰዓት በእውነቱ አሪፍ እንትን ነበር። Audience ኡም አሪፍ ነበረ። ዳኞች በጣም ምርጥ ነው። እኛ 3 ዓመት አወዳድረናል፣ ግን እንደዚህ አይነት ሀሳብ አይተን አናውቅም ምናምን ብሎ ጥሩ የሆነ አስተያየት፣ ገንቢ የሆነ አስተያየት ነበር የሰጡኝ። ጥሩ ጥሩ ዳኞች ነበሩ። ከዛ እኔ ምንድነው ጥሩ የሆነ ስሜት ተሰማኝ ማለት ነው።
በቅርቡ እንግዲህ ክልሉን ወክለው ከተመረጡ ተወዳዳሪዎች መካከል አንዱ ሆነሃል። አዲስ አበባ እንደምትሄድ አውቃለሁ እና ውድድሩ መቼ ነው የሚሆነው? ዝግጅትስ እንዴት ነው?
ዝግጅቱ በጣም ባሪፍ ተዘጋጅቻለሁ። እኔ እርግጠኛ ነኝ እንደማሸንፍ 100% እርግጠኛ ነኝ። ጥሩ idea ነው ይዤ የሚሄደው፣ ተጨባጭ የሆነ ነገር ነው ይዤ የሚሄደው። ውድድሩን አሸንፋለሁ ብዬ
መልካም እድል እንመኛለን። የመንግስት ስራዎችን ለቀህ የግልን ስራ መስራትን እንዲሁም ደግሞ በፈጠራ ስራ ተወዳዳሪ ሆነሃልና ተሞክሮ ቀላል አይደለም እና ለታዳጊዎች በተለይ ደግሞ ለወጣቶች የምታስተላልፍልን መልእክት ካለ?
አይቻልም የሚባል መንፈስ ማስወገድ ነው የመጀመሪያው። በቃ ምንም ነገር ቢሆን መስራት ይቻላል። መጀመሪያ ራስን አሁን አይቻልም ብሎ ካሳመን ነው ከዘጋ ነው ሌላ ሀሳብ ሊያመጣ አይችልም። ሁለተኛ ደግሞ እያንዳንዱን ነገር ወረቀት ላይ መጨረሻ ማለቅ አለበት። መጀመሪያ ስራው ከመጀመሩ በፊት ማለት ነው። ወረቀት ላይ መሰራት አለበት። ስለዛ ነገር ሙሉ ለሙሉ ደጋግሞ ማሰብ ያስፈልጋል። ስለዛ ነገር አንድ ቀን የሆነ ነገር ስለሆነ ብቻ ሊፈጸም አይችልም። ስለዛ ነገር በደንብ ደጋግሞ detail ማየት ያስፈልጋል። መጻፍ ያስፈልጋል። Diary ደጋግሞ ስለዛ ነገር ማሰብ ያስፈልጋል ማለት ነው። ስለዚህ አይቻልም የሚባል መንፈስ ማስወገድ ነው የመጀመሪያው። ተስፋ መቁረጥ፣ ሁለተኛ ደግሞ ተስፋ መቁረጥ ብዙ ጊዜ ሊደጋገሙ ይችላሉ። ብዙ ነገር ሊደርስ ይችላል፣ ላይሳካ ይችላል ባንዴ። ያን ነገር ይህን ያህል ጊዜ ደግሜ ያለሁ እና ይሄ ነገር ላይሳካልኝ ይችላል ብሎ ተስፋ መቁረጥ ይሄ አስፈላጊ አይደለም ነው እንደኔ ማለት ነው።
እሺ ጥላሁን፣ ስለነበረን ቆይታ ከልብ አመሰግናለሁ። ስለሚጠብቀን ውድድር መልካም እድል እመኛለሁ። ውድ ተመልካቾቻችን፣ ከፈጠራ ባለሙያው ጥላሁን ወንዴ ጋር ቆይታ አደረግን። በህይወት ጉዞ የሚፈልጉትን መከተል፣ ደጋግሞ መሞከር፣ ተስፋ አለመቁረጥን አየን። እንደተማራችሁበትና እንዳተረፋችሁበት እምነታችን ነው። የዛሬውን የቶና ዝግጅታችንን ጨረስን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን።